ሰላም።
ሰላም።
የአቶ አሸናፊ ቤት ነው አይደል?
አዎ ነው።
ስላገኘሁት በጣም ደስ ብሎኛል። እንደዚህ በቶሎ ማገኘው አልመሰለኝም ነበር።
ምንድን ነው?
እኔም አልገባኝም።
አንቺ ሄለን ነሽ አይደል?
አዎ ሄለን ነኝ። ግን እንዴት አወቅሽ?
እኔ እህትሽ ነኝ።
የምን እህት?
የአቶ አሸናፊ ልጅ ነኝ።
ወንድሜ ምንድን ነው የምትለው?
እንዴ ወንድሜ ነው ያልሽው? እኔ እህት ብቻ እንዳለኝ ነበር የማውቀው። ወንድምም አለኝ እንዴ?
የምታወሪው ነገር ምንም አልገባኝም።
ኡፍ፣ ለማንኛውም ከሩቅ ቦታ ስለመጣሁ በጣም ደክሞኛል። ውስጥ ገብተን እናወራለን። ቤታችሁ በጣም ነው የሚያምረው።
ብርቄን ጠርቼ እመጣለሁ። አንተ እዚሁ አንተ እዚሁ ሁን ኪሩ። ሌባ ብትሆንስ እኔ ጠርቼ እመጣለሁ አልኩህ አይደል?
እሺ ቶሎ ብለሽ ነይ።
እሺ። ብርቄ ወይ፣ ኧረ የሆነች ልጅ ገብታ አልወጣም እያለች ነው።
የት?
ሳሎን።
ማነች?
የአባዬ ልጅ ነኝ ምናምን ነው የምትለው።
ምን? የአባዬ ልጅ?
አዎ።
ማን የከፈተላት?
እኔ ነኝ በሩን የከፈትኩላት።
ነችና የማናት ደፋር ፈጣጣ? ነይ። እናት እንዴት ነሽ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
ህብስት እባላለሁ። እንዴት ነሽ?
ብርቄ እባላለሁ።
አላወቅኩሽም።
ሰው ቤት መጥተሽ አላወቅኩሽም አይከብድም? እኔ ራሱ አንቺን አላወቅኩሽም።
እኔ ህብስት እባላለሁ። የአሸናፊ ልጅ ነኝ።
የአቶ አሸናፊ ልጅ ሄለንና ኪሩቤል ብቻ ናቸው።
አልተሳሳትኩም አይደል? ይሄ የአሸናፊ ግርማ ቤት ነው አይደል?
አዎ። ምን ነው?
እኮ እኔ የአሸናፊ ግርማ ልጅ ነኝ።
እሺ፣ ለማንኛውም እሳቸው የሉም። አሁን ውጪ ውጪ ጠብቂያቸው።
ከሩቅ ሀገር ነው የመጣሁት። እዚህ የትም መሄጃ የለኝም።
እኛ ደግሞ እትዬና ጋሽዬ በሌሉበት ሰው ማስገባት አንችልም። ስለዚህ ውጪ።
ደውይላቸው፣ አስፈቅጂልኝ። በቃ።
ማስፈቀድ አንችልም፣ ከሀገር ውጪ ናቸው።
አባቴ ለረዥም ጊዜ ስጠብቅህ ነበር። አሁን ግን ይኸው ላገኝህ ነው።
ብርቄ አስወጫታ።
ሄሉዬ እያለቀሰች እኮ ነው።
እና
አይ ቆይ ትንሽ ትረጋጋና እናስወጣታለን።
Hello አባ።
Hello።
አባ ችግር ተፈጥሯል።
የምን ችግር ልጄ?
የሆነች ልጅ መታ እህታችሁ ነኝ እያለችን ነው።
ምን አልሽ?
ቤት ገብታ እህታችሁ ነኝ እያለችን ነው።
ማን ነች?
ኧረ አባ አናውቃትም።
ማን ያስገባት?
እኔ።
ለምን አስገባሻት?
በሩን ስከፍትላት እራሷ ነች የገባችው።
በሉ አሁን አስወጧት።
እና ምን እናድርግ?
በግድ አስወጧት።
እሺ አባ።
እሺ አባ።
አንቺ ግን እዚህ ቤት ውስጥ ምንድን ነሽ?
ሰራተኛ።
ደስ ይላል። የአባቴ ሚስት ግን የት ሆና ነው?
ማለቴ ብዙ ጊዜ እዚህ አትኖርም። ለስራ ሌላ ቦታ ነው የምትኖረው።
እህቴና ወንድሜ ብቻ ናቸው እዚህ የሚሆኑት?
አዎ። ግን አንቺ የምር የጋሼ ልጅ ነሽ?
አዎ የምሬን ነው።
ታዲያ እስከ ዛሬ የት ነበርሽ?
እስከ ዛሬ ከእናቴ ጋር ነበር የምኖረው። እናቴ በጣም በብዙ ችግርና መሰቃየት ውስጥ ነው ያሳደገች። ለእኔ በጣም ብዙ ዋጋ ከፍላለች። ልጅነቷን ለእኔ ስትል በስቃይ ውስጥ አሳልፋለች።
ጋሼ እሳቸው ልጅ መሆንሽን ያውቃሉ?
ያውቃል። ግን አንድም ቀን እንኑር እንሙት እንኳን ዞር ብሎ አይቶን አያውቅም። እናቴ ብዙ ጊዜ ለእኔ የምታበላኝ ስታጣ ደጋግማ ደውላለታለች። ግን ዲቃላሽን ራስሽን ችለሽ አሳድጊ፣ እኔን አይመለከተኝም ነበር የሚላት።
እና በምንድን ነበር የምትተዳደሩት?
እናቴ ሰው ቤት ልብስ እያጠበች፣ እንጀራ እየጋገረች፣ ጽዳት እየሰራች በጣም ተቸግራ ነው እኔን ያሳደገች።
በጣም ያሳዝናል።
ነገሩ አሁን የመጣሁት ከልጅነት ጀምሮ ስፈልግ ያጣሁትን የአባትነት ፍቅር ለማግኘት ስለሆነ
አባዬ ጋር ደውዬ ስላንቺ ነግሬው ነበር።
እና ምን አለሽ?
አስወጧት ብሏል።
ታዲያ እሱ ሌላ ምን ሊል ይችላል?
እኮ ውጫ።
ሄልዬ ተይ።
ተይ ማለት?
ያው እቤት የመጣ እንግዳ እኮ ውጣ አይባልም። ትንሽ እረፍት ታደርግ።
ማን እንደሆነች አውቀሽ ነው እቤት እረፍት ታደርግ የምትይኝ?
ከሩቅ ሀገር ነው የመጣሁት አለች አይደል? ትንሽ ተረጋግታ ትሄዳለች።
ብርቄ ያምሻል መሰለኝ።
ሄልዬ አሳዝናኝ እኮ።
እኔ እና አንቺ ውስጥ እንነጋገር ነው። አንቺ ግን ምን ሆነሽ ነው እንደዛ የምትከራከሪ?
እኔ ግን የጋሼ ልጅ መስላኛለች።
ምን ሆኖ ደግሞ እሷን የሚመስል?
ግን መልኳን በደንብ ትኩር አድርጋችሁ አይታችሁታል? ጋሼን እኮ የሚመስል ነገር አላት።
ምንም አባዬ ነው ይመስላል።
ዝም አትላትም? ቆይ ምን አስነክታሽ ነው በአንድ ቀን ለእሷ እንደዚህ ማዘን የጀመርሽ?
ምን ታስነካኛለች? በቃ አሳዝናኝ ነው።
አባዬ የኔ ልጅ አይደለችም ብሏል።
ጋሼ እንደዛ አሉ?
አዎ ሌባ ልትሆን ትችላለች፣ አስወጧት ብሏል።
እሺ።
እና ይሄን ደግሞ ብቻዬን ጥላችሁኝ ሄዳችሁ?
ከቤታችን ውጭ።
አንተ ምንም ቢሆን እኮ ታላቅህ ነኝ። እንዴት ነው ውጭ የምትለኝ?
እውነቱን ነው ውጪ።
እህቴ አንቺም?
አዎ ውጪ።
ቆይ እሺ ወጥቼ ወዴት ልሂድ?
እሱ እኛን አያገባንም። ወደ ፈለግሽበት ሂጂ።
አቶ አሸናፊ ግን እንደ ራሱ ራስ ወዳድ አድርጎ ነው ያሳደገሽ።
አባቴን አባዬ እንድትሰድቢብኝ አልፈቅድልሽም።
አባትነቱ እኮ ለእኔም ጭምር ነው።
እሱን እንኳን አላውቅም።
እሱን እኔ አውቃለሁ። ስለዚህ እሱ ሳይመጣ ደግሞ እኔ ከዚህ ቤት አልወጣም።
እሱ ሲመጣ ትመጫለሽ። አሁን ግን ውጪ።
አልወጣም። መጥቶ አግኝቼው አውርቼው ነው የምወጣው። ይሄም አሪፍ ይመስላል። አንብበሽዋል? እሱ ተዩ ይሉኛል ያላዩ ሁሉ ላፋቸው ቀሉ ቃሉ፣ ተዩ ይሉኛል እንደዚህ እንደ ቀልድ ይተዋል ወይ መውደድ? በምኑ ልተወው? ጸባዩ ምኑ ነው መልኩ ቁመናው ነው ምኑ ነው የሚያስተወው? በምኑ ልተወው? እውነቱ ምንድን ነው? የረገጠ መሬት የለም በቂ ምክንያት፣ ጅንን አስመስሎ ዝምታ ኮራ። ምንድን ነው?
ምን እያደረግሽ?
ምን አደረግኩ?
ክላሳችን ውስጥ ምን ታደርጊያለሽ?
ምን ችግር አለው?
እንዴት ምን ችግር አለው?
የእናንተ ማለት እኮ የእኔ ማለት
አይደለም። አንቺ ቤታችን ውስጥ ገብተሽ አልወጣም ያልሽ ሴት ነሽ።
ታውቃለህ ግን ይሄኔ እኮ የመኝታ ቤት ይሄ ነበር የሚሆነው።
አይሆንም።
ቆይ አንተ ስንት ዓመት ነው?
15።
እና አንተ ማለት እኮ በዚህ እድሜ ማለት ነው እህት አገኘሁ ብለህ እኮ ደስተኛ ልትሆንበት የሚገባ እድሜ እኮ ነው።
እኔ ሕፃን ልጅ አይደለሁም። አሁን ካልጋችን ውረጂ።
አልወርድም።
ከቤታችንም ውጪ።
አልወጣም። እንዴ አባቴ መጥቶ ልጅ አይደለሽም ውጪ እስካላለ ድረስ አልወጣም። ካልተመቸው ደግሞ መውጣት ትችላለህ። ዳራራራራራ
ወይ ጉድ! ዘንድሮ ቆይ ማን ነው የሚታመን? ጋሼን ይሰልታሉ ማለት ነው። ጉድ! ጉድ ሳይሰማ መስከረም አይጠባ ነው የሚባለው።
ለአባዬ ደውዪ።
ለምን ኪሩ?
ፈልጌው ነው።
ምንድን ነው የምታወራው? እሺ። ስልክ አያነሱ። ቆይ ስለምንድን ነው የምታወራቸው?
አንድ ነገር ማድረግ አለበት።
ስለምን ጉዳይ?
ስለ ልጅቷ ጉዳይ አንድ ነገር ማድረግ አለበት።
ውይ ኪሩ፣ ምን አለ እናንተ ብትረጋጉ። እስቲ ቁጭ ብላችሁ ትንሽ ደቂቃ አስቡ። እስቲ የሚሆነውን እኔ
አንቺ እዚህ ቁጭ ብለሻል።
እና ምን ላድርግ?
እንዴት ምን ላድርግ?
ምን ማድረግ እችላለሁ?
ልጅቷ እኮ አልጋ ላይ እየጨፈረች እኮ ነው።
ኬኖችን በሽተኛ ያመጡብኝ።
እኔ አላቅም። ለአባዬ ስደውልለት ስልክ አያነሳም። ምን ማድረግ ይችላል?
እኔም ስደውልለት እኮ አያነሳም።
እና
እኔ ለፖሊስ አመለክታለሁ።
ምን ብለሽ?
ቤት ውስጥ ገብታ አልወጣም እንዳለች ነው።
ምን የሚሉሽ ይመስልሽ?
ያስወጧታል።
እና አብረን ሂዳ።
አይሆንም፣ እኔ ብቻዬን ነው የምሄደው። አንተ እዚሁ ልጅቷን ትጠብቃለህ።
እኔ ይህቺን በሽተኛ አልጠብቅም።
ኪሩ እሺ በለኝ። አንተ ግዴታ እዚህ መሆን አለብህ።
ኧረ እኔ ብቻዬንማ እዚህ አልሆንም።
ለምን?
ምን ችግር አለ? አብረን ሄደን አብረን ብንመጣ።
ኪሩ በጣም እያናደድከኝ ነው። አንተ እዚህ ጠብቀኝ፣ እኔ ፖሊስ ይዤ እመጣለሁ አልኩህ አይደል እንዴ?
እኔ ይህቺ ሴትዮ ያለችበት ቤት አልቀመጥም።
ፈርተህ ነው? ብርቅ ያለች አይደል እንዴ? ደግሞ
አልፈልግም ይለን።
ክፍሉን ፈልገዋለሁ። ለቀሽልኝ ውጭ።
እና ምን ልታደርጊ ነው?
እሱ አንቺን አይመለከትሽም። አሁን ክፍሉን ለቀሽልኝ ውጭ።
አልወጣም።
ለምን?
እንደውም አንድ ነገር ልንገርሽ፣ እናንተ እስከ ዛሬ እዚህ ውስጥ በጣም ብዙ ጊዜ ኖራችኋል። አሁን ደግሞ ተራዬ ስለሆነ ይሄ ክፍል ሊሰጠኝ እፈልጋለሁ።
ሌላ የምትፈልጊው ነገር የለሽም?
እንግዲህ እስካሁን ድረስ ምንም ያሰብኩት ነገር የለም፣ ግን ትዝ ካለኝ እንዳታስቢ እነግርሻለሁ።
ይኸውልሽ አሁን ሌላ ነገር ሳይከተልሽ ይሄን ክፍል ለቀሽ ውጭ።
አልወጣም።
አበዛሹ።
እንዴ ቆይ ባልወጣ ምን ልታመጪ ነው? ባልወጣስ?
አበዛሽው አሁን።
ምን እያደረጋችሁ ነው? ተላቀቁ እንጂ። ምን እያደረጋችሁ? ተላቀቁ። ውደቂ። ነይ አንቺ፣ ነይ ውጪ፣ ነይ።
ቆይ እናንተ ምንድን ነው ተጨንቃችሁ የምታስጨንቁ?
ምን እንደምናደርግ አስቢ እንጂ።
ምኑን ነው የማስበው?
ልጅቷ ነው።
በቃ ምንም ማድረግ አንችልም።
እስከ መቼ?
ጋሽ የሆነ ነገር እስከሚሉ መጠበቅ ነው።
እስከ መቼ ነው የምንጠብቀው?
እስኪደውሉ ወይ ስልክ እስኪያነሱ ድረስ።
እሱ ደግሞ ምን ሆኖ ነው?
አሁን ምን ማድረግ እንዳለብን ብናወራሽ።
እና ምን እያወራን ነው?
አይ ምን ማድረግ እንዳለብን።
እና ምንድን ነው የምትለው?
ኧረ
እናንተ ደግሞ በዚህ ሰዓት ትጨቃጨቃላችሁ ነው?
እሷ እኮ ነች።
እንዴ ጋሼ ሹራብ ያምርብኛል።
አንቺ ደግሞ ብለሽ ብለሽ የእነ አባዬን ቁም ሳጥን መክፈት ጀመርሽ።
እኔ አልከፈትኩም፣ እዛ ነው ያገኘሁት።
ምን አይነት ደፋር ነሽ?
ቆይ ምን አደረግኩኝ?
ጭራሽ ብለሽ ብለሽ የእነ አባዬ ክፍል መግባት ጀመርሽ።
እስቲ ምን ችግር አለው?
በይ በይ በይ፣ አሁን ሹራብ አውልቂ።
ለምንድን ነው የማወልቀው?
አውልቂ አንቺ ባለጌ።
የአባቴን ጠረን እኮ ትንሽ ላሽተው ብዬ እኮ ነው ይሄን ብዬ ነው።
አባዬም የኔ ልጅ አይደለችም ብሏል። እንዴ ቆይ አንቺ በቃ ለመፈለግሽን እወቂ እንጂ።
ቆይ በአባቴ ሹራብ ለምንድን ነው የማወልቀው? የእኔ እህት መሆንሽ ግን ለምንድን ነው አንቺ እንደዚህ የሚያናድድሽ?
እኔ እህት አልፈልግም። ደግሞ ከየት እንደመጣች የማትታወቅ ወፍ ዘራሽ እህት አልፈልግም።
ከአንድ አባት እኮ ነው የተወለድነው።
የት አውቅሻለሁ?
አሁን እንተዋወቃለና።
አንቺን ማወቅ አልፈልግም።
እኔ ግን እህት እንዳለኝ ስሰማ ለመተዋወቅ በጣም ጓጉቼ ነበር የመጣሁት።
ትሰሚኛለሽ? አንቺ እህቴ አይደለሽም። አሁን ፖሊስ ሳልጠራ ከቤታችን ውጭ።
አንተስ ወንድሜ?
እኔም አልፈልግሽም፣ እህቴ አይደለሽም።
እሺ፣ ለማንኛውም ፖሊስ መጥራት አይጠበቅብሽም። እኔ ራሴን ችዬ መውጣት የምችል ሰው ነኝ። እሺ። ከፋት መሰለኝ ልጅቷ።
አሁን ካልወጣች ፖሊስ ነው የምጠራው።
እንግዲህ ወጣ ብላለች።
እሱማ ብላለች።
ግን ምን እያደረገች ነው ሰዓት የቆየችው?
እስካሁንም ማቆየት አልነበረብን። አታይም እንዴ ፖሊስ ስላት እንዴት ተሯሩጣ እንደሄደች።
ፖሊስ መምጣቱን ሰው ቢሰማስ?
ይስማ ታዲያ።
አባዬ አይናደድብን?
ለምንድን ነው የሚናደደው?
ማለት እንደተባለው የሱ ልጅ ብትሆንስ?
እሱ የኔ ልጅ አይደለችም አለ አይደል እንዴ?
ታዲያ ለምንድን ነው ከዛ በኋላ ስልክ የማያነሳው?
ምን አውቃለሁ።
እሺ ልሄድላችሁ ነው፣ ግን ከመሄዴ በፊት አንድ ነገር ልትፈቅዱልኝ እፈልጋለሁ።
ምንድን ነው?
አንድ ዘፈን ብዘፍን ፍቀዱልኝ።
እሺ።
ለጊዜው ይቆይህ እያመመኝ ችዬ ኖርኩትን ሲከፋኝ ያልተናገርኩትን አንተን ብዬ ብዙ ነው ዝም ያልኩት እንዳይከፋ የተከፋሁት አንተን ብዬ ብዙ ነው ዝም ያልኩት እንዳይከፋ የተከፋሁት። መጠሪያዬ መጠሪያዬ ስሜ አንተ ነህ አድራሻዬ መጠሪያዬ መጠሪያዬ ስሜ አንተ ነህ አድራሻዬ።
በጣም ደስ ይላል።
አመሰግናለሁ።
በአባዬ ስም ነው የምትጠሪው?
አዎ።
ደስ ይላል። በምስት አሸናፊ።
አዎ።
ዘፈንሽን ጨረሽ?
አዎ።
እና ሂጂ እንጠብቂያለሽ።
አንዴ ውስጥ ነው። ልጅቷ ግን ታሳዝናለች።
ምን ነው የሚያሳዝነው?
ደስ የሚል ነገር አላት። ድምጿ በተለይ።
እና ምን ይሆንልህ?
በጣም አሳዝናኛለች።
አንተ ያመሃል እንዴ? ምን ነው የሚያሳዝነው?
እዚህ ብትሆን እኛን ትጎዳናለች።
አንተ አይምሮ መስራት አቁሟል እንዴ?
የምሬን እኮ ነው።
ዝም በል በቃ።
ለምን ዝም እላለሁ? አልልም።
ዝም በል በቃ። እናት በይ ውጪ።
እሺ፣ ግን አንዴ ስልኬን ውስጥ ረስቻለሁ፣ ላምጣ።
እሺ ነይ ውሰጂና ውጪ። ምን እያደረግሽ ነው? አንቺ ክፈቺ። አንቺ ልጅ ስሚ ብዬሻለሁ፣ ክፈቺ ይበራ።